የአማራ ብሔራዊ ንቅናቄ አብን ህወሓት በራያና አላማጣ አካባቢዎች እየፈጸመ ለሚገኘው ጥቃት መንግሥት ምንም አይነት ተጨባጭ እርምጃ አለመውሰዱና በጉዳዩ ዙሪያም አቋሙን በግልጽ አለማሳወቁ የህወሓት ታጣቂዎች ለሚፈጽሙት ጥቃት ይሁንታም እንደሰጠ ያስቆጥራል ሲል ወቀሰም። አብን ፌዴራል መንግስቱ የህወሓት ታጣቂዎች በቅርቡ በኃይል ከተቆጣጠሯቸው አካባቢዎች በአስቸኳይ ለቀው እንዲወጡ እንዲያደርግ ጠይቋል። ዓለም አቀፉ ማኅበረሰብም ህወሓት በአማራ ሕዝብ ላይ እያደረሰ ያለው ጥቃት እልባት እንዲያገኝና ህወሓት ለሰብአዊ መብት ጥሰቶቹ ተጠያቂ እንዲሆን ኃላፊነቱን እንዲወጣም አብን ጥሪ አድርጓል። አብን የህወሓት ታጣቂዎች በአፋር አካባቢዎችና ባለፈው ሳምንት መጨረሻም በአላማጣ ከተማ ላይ ጥቃት በመክፈት ነዋሪዎችን እየገደሉ፣ ንብረታቸውን እየዘረፉና እያፈናቀሉ እንደሚገኙም ገልጧል። ፓርቲው የህወሓት ታጣቂዎች በራያ ወረዳዎችና በአላማጣም ከተማ በንጹህ የአማራ ብሔር ተወላጆች ላይ ግድያ እንደፈጸሙ፣ 10,000 እንዲፈናቀሉና በርካታ የህዝብ ሀብትና ንብረት እንደዘረፉና እንዳወደሙ ማረጋገጡ ታውቋል። የፌዴራሉ ከፍተኛ ፍርድ ቤት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ ክህነት ጽሕፈት ቤት ሥራ አስኪያጅ ቀሲስ በላይ መኮንንና ግብረአበሮቻቸው ማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ወሰነ። ፍርድ ቤቱ ዛሬ ብይኑን የሰጠው ተከሳሾቹ የተከሰሱበት ከባድ የሙስና ወንጀል ከ10 ዓመት በላይ የእስር ቅጣት ሊያስጥል እንደሚችል በመግለጽ ነው። ፍርድ ቤቱ የተከሳሾች ጠበቆች ያቀረቡትን የዋስትና ጥያቄም በድጋሜ ውድቅ አድርጓል። ሆኖም ፍርድ ቤቱ የቀሲስ በላይን የጤና ሁኔታ ከግምት በማስገባት እስከ ቀጣዩ ተለዋጭ ቀጠሮ ግንቦት 29 ድረስ በፌዴራል ፖሊስ የወንጀል ምርመራ ቢሮ እንዲቆዩ አዟል። ቀሲስ በላይ ባለፈው ሚያዝያ በቁጥጥር ስር የዋሉት በአፍሪካ ሕብረት ግቢ ውስጥ ከሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ ሐሰተኛ ሰነዶችን በመጠቀም ከህብረቱ የባንክ ሂሳብ ከ6 ሚሊዮን ዶላር በላይ ወደ ሌላ የባንክ ሂሳብ ለማዛወር ሙከራም አድርገዋል ተብለው ነው። የፍትህ ሚኒስቴር በአቶ አብነት ገብረ መስቀል ላይ የተመሰረተው የሙስና ወንጀል ክስ እንዲቋረጥ ወሰነ። ሚኒስቴሩ አቶ አብነት ገብረ መስቀል ባደረባቸው ከባድ ሕመም ምክንያት ክርክሩን ለመቀጠል አስጊ ሁኔታ ላይ መሆናቸውን ጠቅሰው ክሱ እንዲቋረጥላቸው ባመለከቱት መሰረት ነው። እናም ግንቦት 15 2016 ዓ.ም በተሰጠው ውሳኔ በተቋሙ ተቀባይነት ያገኘ በመሆኑ በዚሁ መዝገብ በተከሰሱበት ሁሉም ተከሳሾች ላይ የቀረበውን ክስ መሰረት አድርጎ እንዲቋረጥ የተወሰነ መሆኑን አራዳ ኤፍኤም ዘግቧል። በአማራ ክልል ሶስቱም የጎጃም ዞኖች ካለፈው ሐሙስ ጀምሮ የትራንስፖርት አገልግሎት ሙሉ በሙሉ መቋረጡን ዋዜማም ከነዋሪዎች ሰምቻለሁ አለች። በዞኖቹ የትራንስፖርት እንቅስቃሴዎች የቆሙት የፋኖ ታጣቂዎች ላልተወሰነ ጊዜ የትራንስፖርት እንቅስቃሴ እንዲቋረጥ ባስቀመጡት ክልከላ መሰረት እንደሆነ ነዋሪዎቹ ነግረውኛል ብላለች ዋዜማም። ነዋሪዎቹ በአንዳንድ አካባቢዎች የትራንስፖርት እንቅስቃሴ ክልከላውን ጥሰዋል የተባሉ ተሽከርካሪዎች ተቃጥለው እንደታዩ አመልክተዋል። ያለፉትን 4 ቀናት ጨምሮ ይህ ዘገባ እስከተጠናቀረበት ዛሬ እኩለ ቀን ድረስ፣ ሰኞ ማለት ነው፣ ከወረዳም ወደ ወረዳ እንዲሁም ወደ ዞን ከተሞችና ወደ ክልሉ ዋና ከተማ ባህር ዳር መንገዶች ዝግ እንደሆኑ ነዋሪዎቹ አክለው ገልጸዋል። የመንግስትና የግል ስራዎች ግን እንደቀጠሉ ናቸው ተብሏል። በሌላ በኩል ባለፈው ቅዳሜና እሁድ በምስራቅ ጎጃም ዞን ቢቡኝ ወረዳም ጮቄ ተብሎ በሚጠራ አካባቢ በመንግስት ኃይሎችና በፋኖ ታጣቂዎች መካከል በከባድ መሳሪያ ጭምር የታገዘ ውጊያ እንደተደረገና በርካታ ሰላማዊ ሰዎች እንደተጎዱ ዋዜማ ሰምታለች። የኬንያው ፕሬዝዳንት ዊልያም ሩቶ ወደ አሜሪካ የተጓዙበት የግል የኪራይ አውሮፕላን ወጪ በሀገሪቱ አየር መንገድ አውሮፕላን ከመጓዝ አንጻር ዋጋው እንደሚያንስ መናገራቸው ትችት አስከትሎባቸዋል። በግል የኪራይ አውሮፕላን መጓዝ ወጪው ይቀንሳል ማለታቸው ትችት ቢያስከትልባቸውም ለጉዟቸው ምን ያህል ገንዘብ እንዳወጡ ወይም በኬንያ አየር መንገድ ቢጓዙ ኖሮ ምን ያህል ሊያወጡ እንደሚችሉ በይፋ አልተናገሩም። ቀደም ሲል አንድ የኬንያ ቴሌቪዥን ለአውሮፕላን ኪራይ 1.5 ሚሊዮን ዶላር መክፈላቸውን መዘገቡ ይታወሳል። ስለ ጉዳዩ ለቢቢሲ የተናገሩ የፖለቲካ ተንታኝ ሕዝብ የሚያውቀው እውነታ ያሳሰባቸው አይመስልም ሲሉ ተናግረዋል። ተቃዋሚ ፖለቲከኛው ዮጂን ዋማላዋም የፕሬዝዳንቱ ንግግር የሀገር ፍቅር የጎደለው ነው በማለት ፕሬዝዳንቱ በዚህ አጋጣሚ የኬንያ አየር መንገድን ማስተዋወቅ ይችሉ ነበር ሲሉ ተችተዋል።
ለ3 ቀናት በአሜሪካም ይፋዊ ጉብኝት ያደረጉት የኬንያው ፕሬዝዳንት ዊልያም ሩቶ በ15 ዓመታት ውስጥ በአሜሪካም የሥራ ጉብኝት በማድረግ የመጀመሪያው አፍሪካዊ መሪ ናቸው። ፕሬዝዳንቱ በአሜሪካ ደማቅ መንግስታዊ አቀባበል የተደረገላቸው ሲሆን ቆይታቸው በቢሊዮን ዶላሮች የሚቆጠሩ ኢንቨስትመንቶችን ለኬንያ አስገኝቷል። ኬንያም የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ያልሆነች አጋር የሚል ማዕረግም ከአሜሪካም ተሰጥቷታል። ሆኖም ግን ፕሬዝዳንቱ ቅንጡ የኪራይ አውሮፕላን መጠቀማቸው አሁንም እያስተቻቸው ይገኛል። ከጉዞአቸው ከተመለሱ በኋላም የሕዝብ ንብረት ጠባቂ ነኝ ሲሉ ራሳቸውን ተከላክለዋል። የአሜሪካ ማዕከላዊና ደቡባዊ ክፍል በከባድ አውሎ ነፋስና ውሽንፍር ተመታም። እስካሁን በጥቂቱ 21 ሰዎች ሲሞቱ ከፍተኛ ንብረት መውደሙ ታውቋል። በአሜሪካም ከሚከበሩ በዓላት አንዱ Memorial Day ን ጠብቆ በተከሰተው አውሎ ነፋስ በተለይ ቴክሳስ፣ ኦክላሆማም፣ አርካንሳስ እናም ኬንታኪ ግዛቶች ክፉኛ መመታታቸው ይነገራል። የዚህ ዜና አዘጋጅ ለ10 ዓመታት ገደማም የኖረበት የኬንታኪ ግዛት አስተዳዳሪ አንዲ በሺር የአስቸኳይ ጊዜ አዋጅ ሲደነግጉ በትልቁ የኬንታኪ ከተማ ሉቪል አንድ ሰው ሲሞት በርካታ ቤቶች መውደማቸው ታውቋል። በአውሎ ንፋሱ ከባድ ጉዳት በደረሰበት ቴክሳስ ሰባት ሰዎች ሕይወታቸው ማለፉ ሲረጋገጥ በአርካንሳስ ስምንት ሞተዋል። 1 ሚሊዮን የሚጠጋ ሕዝብ የኤሌክትሪክ አገልግሎት ሲቋረጥበት በሺዎች የሚቆጠሩ ቤቶች መውደማቸውን በሁለቱ ግዛቶች ማለት ነው ዘገቦች አመልክተዋል። ሮብ ሊንተን የኬንታኪ ቻርልስተን ከተማ ነዋሪ ናቸው። አደጋውን ለማመን የሚያዳግት ሲኦል የገባሁ እስኪመስለኝ ራሴን አጥቸው ነበር ይላሉ። ዛፎች በየቦታው ወድቀው፣ ቤቶች ፈራርሰው፣ የኤሌክትሪክ ምሰሶዎች ተበጣጥሰው ለተመለከተ በእርግጥም ሲኦል እንጂ ሌላማ ምን ሊመስለው ይችላል ሲሉ ገልጸዋል። መብራትና ውሃ የለም፣ ይህ ነው በማይባል ቀውስ ውስጥ እንገኛለን ብለዋል። ዛሬ ሰኞም ቢሆን ከአላባማም እስከ ኒውዮርክ ምስራቃዊ አሜሪካም ከባድ አውሎ ንፋስ ይከሰታል በሚል በከፍተኛ ተጠንቀቅ ላይ እንደሚገኙ ተሰምቷል።